ሰላም ጤና ይስጥልኝ ወገኖች፣ እንዴት ናችሁ? ሰላም ነው? አማን ነው? እንደምን አደራችሁ፣ እንደምን አመሻችሁ ብያለሁ። ወያኔ እንደለመደው እንግዲህ በመጨረሻ ሰዓት ላይ አምባገነኖች አንድ አይነት ባህሪ ያላቸው፣ ሊወድቁ ሲሉ ህግ ያወጣሉ፣ ወሬ ያበዛሉ፣ ጭንቀታቸውን በወሬ፣ በህግ፣ በአዋጅ ለመሸፈን ይጥራሉ። ነገር ግን ማለት ነው በሚገርም ሁኔታ ነገሮች እየተሰነካከሉ፣ አልሳካ ብሏቸው የሚይዝ የሚጨብጡትን እያጡ፣ መራወጫ አጥተው እርስ በርሳቸው በጥርጣሬ እየተያዩ ይኸው የሚያደርጋቸውን እያሳጣቸው ነው። በመሰረቱ አዋጅ መደርደር ምንም የኢትዮጵያን ሕዝብ ከሚያደርገው ታላቅ ተጋድሎ ጋር ምንም የሚያገናኘው ነገር የለም፣ የሚያስቆመው ነገር አይደለም። ወያኔ ከበፊት ጀምሮ ማለት ነው አላምር ያሉትን ነገሮች ሁሉ የህግ ከለላ በመስጠት፣ የህግ ሽፋን በመስጠት ለሚፈልገው ወንጀል፣ ለሚፈልገው ጥቃት፣ ለሚፈልገው እርምጃ መጠቀሚያነት ሲያውላቸው እንጂ ህጎቹን በትክክል ተጠንቶበት ለሀገር በሚበጅ፣ ለወገን በሚበጅ መልኩ ሲተገበሩ አይተንም ሰምተንም አናቅም። ለምሳሌ የመንግስታዊ ያልሆኑ ድርጅቶች በሀገሪቷ ላይ አረብበው በጣም ትልቅ እመርታ እያሳዩ፣ ወገንን እየረዱ፣ ሰብአዊ ፍጡርን እያገለገሉ ባለበት ሰዓት ላይ በ97 ምርጫ ላይ ማለት ነው actively participate አድርጓል ብለው awareness ስለፈጠሩ ነው። ስለ ህግ፣ ስለ ዲሞክራሲ፣ ስለ መብት ስላስተማሩ ያስተማሩ አሉ። ሁሉም በዛ ላይ ደግሞ የተሰማሩ አይደሉም። በውሃ ማውጣት ላይ፣ በምግብ አቅርቦት ላይ፣ በሰብአዊ ሰው የማዳን ተግባር ላይ ያሉ ሁሉ አሉ፣ እንደ የተሰማሩ ሁሉ አሉ። ስለዚህ እነዚህን ነገሮች ከግምት ውስጥ ሳይከት ነው መያዶችን አሽመድምዷቸው የመያድ ህግ ብሎ ጠርንፎ የሚጠረንፍ ህግ አውጥቶ ከጨዋታ ውጭ ያደረጋቸው። ሲቀጥል ደግሞ ማለት ነው በጣም ጸሐፍትን፣ ጋዜጠኞችንና ጦማሪያንን ለመምታት ሲፈልግ የጸረ ሽብር ህግ ብሎ አወጣ። የጸረ ሽብር ህጉ ላይ ደግሞ በጣም funny የሆነው ነገር ጸረ ሽብር ድርጊት ውስጥ የተሳተፈ ብቻ ሳይሆን ያሰበ፣ ያሰበ ብቻ ሳይሆን ያሳሰበ ጭምር ማለት ነው ተጠያቂ የሚሆንበትን አንቀጽና ምዕራፍ ጠቅሶ ነው ህግ ሲያወጣ የነበረው፣ ሲደናበር የነበረው ማለት ነው። አሁን አስቸኳይ ጊዜ አዋጅ ብሎ ወያኔ ተደናብሮ ስልቸንን ነገር አውጥቷል። ይሄንን ነገር ማለት ነው አስቸኳይ ጊዜ አዋጅ ብሎ አለ። በማግስቱ ግን ባህር ዳር ማለት ነው ይሄንን አዋጅ ሽራ የራሷን አዋጅ በመተግበር ማለት ነው በመተግበር ታላቅ የሆነ ተቃውሞ በማድረግ ላይ ትገኛለች። ብራቮ ባህር ዳሮች። አሁን ደግሞ ጎንደር ትቀጥላለች። በነገራችን ላይ በ3 የኮሎኔል ደመቀ የፍርድ ቤት ጉዳይ አለ። በ7 በጎንደር ወጣቶች የፍርድ ቤት ቀጠሮ አላቸው። ስለዚህ በአራዳ ፍርድ ቤት ተገኝታችሁ፣ በጎንደር ከፍተኛ ፍርድ ቤት ተገኝታችሁ ወገንተኝነታቸውን ግለጹላቸው ወገኖች። በ3 ኮሎኔል ደመቀ፣ የጀግናው ኮሎኔል ደመቀ የፍርድ ቤት ቀጠሮ አለ። በ7 ደግሞ ወጣቶች፣ ያው የጎንደር ወጣቶች ታፍሰው የታሰሩ ለፍርድ የሚቀርቡ ለፍርድ ቤት ቀጠሮ አላቸው፣ እዛ ይገኛሉ። ትግሉ እንደዚህ ነው። ሚስማር በተመታ ቁጥር ነው የሚጠብቀው። ወያኔ የተሸወደው ነገር ቢኖር አንድ ነገር ሳደርግ አንድ ነገር ይፈጠርልኛል፣ ይቀንስልኛል፣ ደሜን ያረግብልኛል ብሎ ባሰበ ቁጥር ነገሮች ይበልጥ እየባሱ እየተባባሱ ነው የሄዱት። በፍጹም አይሳካለትም። ይሄ የአምባገነኖች ባህሪ ነው። የአምባገነኖች መገለጫ ነው። እና በጣም በሚገርም ሁኔታ ማለት ነው በመጨረሻ ሰዓት ላይ የሚያደርጋቸውን ያወጣሉ። የመንግስትን ስም ተሸክመው ጠቅላላ ነገሩን ሁሉ፣ ህጉን፣ ምኑን፣ ፍርድ ቤቱን፣ ሁሉን ነገር ለተግበሰበሰ ዓላማቸው ማስፈጸሚያነት ለመዋል ሲሉ የማይፈነቅሉት ድንጋይ የለም። ይሄ ደግሞ ተሳክቶላቸው አያውቅም መቼም ቢሆን ማለት ነው። መቼም ቢሆን። ብራቮ ባህር ዳር። ዛሬ የታወጀው አስቸኳይ ጊዜ አዋጅ ተገልብጦ በኦሮሚያ ትግሉን አፋፋመው፣ ትግሉን አጧጧፈው እንጂ አንድም የቀነሰ ነገር የለም። ምንም ያመጣው ነገር የለም። ኢህአዲግ ከዚህ ስሌት ያተረፈው ነገር ቢኖር ምንም ነገር አላተረፈም። ወያኔ ምንም ነገር አላተረፈም። ምንም ምንም ነገር አላተረፈም። በእርግጠኝነት አስቸኳይ ጊዜ አዋጁ ምንም ቢተገበርም ባይተገበርም ምንም ያመጣው ነገር የለም። ስለዚህ ባይሉት ነበር የሚሻለው። ባይሉት፣ ባይቀብጡ፣ ባይሞክሩ ነበር የሚሻለው። ሚስማር በተመታ ቁጥር ይጠብቃል። ይሄ ነገር አልገባቸውም እነዚህ ሰዎች። ዛሬ በየእስር ቤቱ ያሉትን ወገኖች መርፌ እየወጉ የተለያየ የአልጋ ቁራኛ እያደረጓቸውና በተለያየ መልኩ ስነ ልቦናቸውን እየሰለቡት ነው የሚገኙት። ባለቀ ሰዓት ላይ እኔ ከሞትኩ ሰርዶ አይብቀል ብለው በእስር ቤት የሚገኙትን፣ በማረሚያ ተቋማት፣ በማረሚያ ቤት የሚገኙትን በጣም ውልቁ መሳፍርት ዜጎቻችንን መርፌ በግድ እየወጓቸው ነው። ፍርስርስ የሚያወጣ፣ አካላቸውን ብትንትን የሚያደርግ መርፌ እየወጓቸው ነው። ቀስ እያለ ማንነታቸውን የሚያሳጣ፣ ከስብዕና ውጪ የሚያደርግ፣ ቀስ አድርጎ የሚገል መርፌ እየወጋ ነው ወያኔ።
በትክክል በፊት በሚስጥር ነበር። አሁን ግን በግልጽ እንደ ዳቦ ወረፋ፣ እንደ ቀበሌ ዳቦ ወረፋ አሰልፎ መርፌ እየወጋ ነው። ይህንን ደግሞ ማለት ነው ማንኛውም ሰብአዊ ፍጡር የሚቋቋመው ሊሰማውም የሚፈልገው ነገር አይደለም። በሰብአዊ ፍጡር ላይ የሚፈጸም ታላቅ ወንጀል መሆኑን ደግሞ ልብ ልትሉት ይገባል። እኔ በዚህ ጎዳና ላይ ስመላለስ በጣም በጣም ብዙ ጊዜ ማለት ነው የሚቆጨኝ ነገር አለ። ይችን ሀገር ሳያት ማለት ነው፣ እስራኤል ማለት በጣም መዳፍ ማለት ነው። መዳፍ የምታክል ሀገር ነች። ምናልባትም ማለት ነው በኢትዮጵያ ውስጥ እንደ አንድ ትልቅ ወረዳ ወይም ደግሞ ዞን ልትቆጥሯት ትችላላችሁ። ምንም ትልቅ ሀገር አይደለችም። በእውነት በእውነት በጣም ትልቅ ሀገር አይደለችም። በጣም በሚገርም ሁኔታ ግን መሬት ውድ የሆነባት ሀገር ነች። ውድ የሆነባት ሀገር ምንም ነገር በሚገርም ሁኔታ ግን ማለት ነው ለሰው ካላቸው ክብር የተነሳ የመናፈሻዎቹን ብዛት ስመለከት አገሬን ነው ማስበው። አገሬን ነው ማስበው። ድሮ እንደው በተፈጥሮ እኮ በቃ የአካባቢውም ሰው ይሁን ማንም ይሁን እንትን ብሏቸው ማለት ነው ሰርቷቸው መጠለያ የነበሩ በየሰፈሩ የነበሩ መናፈሻዎች ሁሉ እኮ ማለት ነው ዛሬ ኢህአዴግ የብሎኬት ክምር ከምሮባቸው ዜሮ አድርጓቸዋል። በሚያሳዝን መልኩ ማለት ነው ዜሮ አድርጓቸዋል። ይቺን ሀገር ስመለከት ካላት መሬት ላይ የመናፈሻ ብዛቱ እንዴት አይነት የሚያማምሩ መናፈሻዎች፣ መዝናኛዎች፣ ማረፊያዎች አሉባት መሰላችሁ። በጣም የምቀናው ነገር ያቺ ገነት የሆነች ሀገሬ፣ ይቺ እኮ በረሃ ነች። በረሃዋን ነው ገነት ያደረጓት። በእውነት በረሃዋን ነው ገነት ያደረጓት። በረሃ የሆነችውን ሀገር ነው ገነት ያደረጓት በአጭር ጊዜ ውስጥ ማለት ነው። በሞቱ ወገኖቻቸው በ6 ሚሊዮን አይሁዶች ስም አንዳንድ ዛፍ ተክለው ከዛ በረሃማነትን desertification ኑን በ afforestation ነው የቀየሩት። በቃ እና ለእያንዳንዱ ለሰብአዊ ፍጡር ካላቸው ክብር የተነሳ በየቦታው የአዛውንቶች መቀመጫ፣ መናፈሻ፣ መንገዱ ዳር፣ ፕላዛው፣ ማቋረጫው፣ ምኑ ምኑ ስመለከት በጣም ይቆጨኛል። በቃ በከተማ መካከል ላይ እንደዚህ አሁን ጫካ የሆኑ ቦታዎች ምናምን ነገር አሉ። በቃ በከተማው መካከል ላይ እኮ ነው። በከተማው መካከል ላይ እኔ ዛሬ ስመለከት ኢትዮጵያ ውስጥ ማለት ነው ኢህአዴግ ሆን ብሎ መናፈሻ ቦታ የነበሩትን ቦታዎች የቡልኬት ክምር ከምሮ ኢትዮጵያ 11% ተመንድጋለች ብሎ ይቀባጥራል። በሚገርም ሁኔታ ይሄ ነገር ደግሞ በየክፍለ አገሩም ያሉ መናፈሻ የነበሩ ቦታዎችን ሁሉ ወደ ሌላ ነገር ቀይሯቸዋል። አስታውሳለሁ እኔ ናዝሬት ቀበሌ 11 መናፈሻ የነበረውን የሚያምር ጽዶቹ እርስ በርስ ተገናኝተው ድንኳን ሰርተው የነበሩት መናፈሻዎች ወያኔ ዛሬ ማለት ነው ግዴለሽ በሆኑ ጋጠወጥ ባለስልጣናት አማካኝነት ከመናፈሻነት ወደ በረሃማነት ቀይሯታል። አዲስ አበባ ውስጥ እንሂድ። ሽማግሌዎች፣ ወጣቶች፣ አዛውንቶች፣ አሮጊቶች ተራምደው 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 በዛ በጠራራ ፀሐይ ላይ አረፍ የሚሉበት ቦታ አለ። አረፍ የሚሉበት ቦታ አለ። በየመንገዱ ዳር ማለት ነው። በየመንገዱ ዳር ያላቸው ነገር ለሽማግሌ ለአሮጊት የሚገራርም የሚገራርም። ኢየሩሳሌም ውስጥ በጣም በርካታ መናፈሻ አለ። ቴል አቪቭ ውስጥ በርካታ መናፈሻ አለ። በየቦታው ያሉ ትንንሽ ከተሞች ውስጥ የሚገርም መናፈሻ አለ። በረሃ ስታቋርጡ እዚህ ሀገር ማለት ነው ሰዎች ሊደክማቸው ስለሚችል ዘና የሚሉበት ቦታ ተብሎ የሚገርም የሚገርም መናፈሻ አለ። በነፃ በነፃ ሸገር መናፈሻ፣ የከተተው ገረመሌ ምናምን፣ ብሔረ ጽጌ የምትሏቸው በፊት በፖስት ካርድ ቀሩ። ውበታቸው በፖስት ካርድ ቀረ። ሐምሌ 19 ምናምን በፖስት ካርድ ቀሩ። ውሃ የሚያጠጣቸው እንኳን አጥተው ማለት ነው። ግድ የለውም፣ ለሰብአዊ ፍጡር ግድ የለውም። የቱ ጋር ነው የኢትዮጵያ ሕዝብ የሚያርፈው? የአዲስ አበባ ሕዝብ የቱ ጋር ነው ዘና ብሎ የሚያወራው? ለምን ኢህአዴግ የሚፈራው ሰብአዊ ልማትን ሳይሆን የቦለኬት ልማትን የሚያካሂደው በሱም የሚመጻደቀው ሰብአዊ ፍጡሮች የዛ አገር ዜጎች ቁጭ ብለው እንዲያርፉ፣ እንዲጫወቱ፣ እንዲያወሩ፣ ሀሳብ እንዲለዋወጡ አይፈልግም። መናፈሻው ይቅርብን፣ ቅንጦት ነው። በየቤታችን ያሉ ካፍቴሪያዎች፣ በየሰፈራችን ባሉ ካፍቴሪያዎች ስንት ጆሮ ጠቢ መድቦ ነበረ አሳራችንን ቁም ስቅላችንን ሲያሳየን የነበረው። ያቺ ሀገር ለመናፈሻ ብርቅ ትሁን፣ መናፈሻ ብርቋ ይሁንላት። የትኛው ነው በየመንደሩ ያለ ታሳቢ ተደርገው ነው የተሰሩት? ካዛ ፖፖላሪ የድሆች ማጎሪያ ነው የሰራው ኮንዶሚኒየሞችን። በመጀመሪያ ደረጃ የይድረስ ይድረስ ኮንዶሚኒየሞችን ሰራ። ከዛ የድሆች ማጎሪያ ካዛ ፖፖላሪ ድሆችን በአንድ አካባቢ አሽጎ የማስቀመጥ ነገር፣ አብሮ የኖሩትን ህዝቦች ብትንትን አድርጎ በአራቱም አዲስ አበባ አቅጣጫ በታተናቸው። ከቁብ ከድራቸው ከአብሮነት ከምናምናቸው ሁሉ ነጣጠላቸው። Because የሆድ የሆዳቸውን እንዳይጫወቱ ከአዲስ ህብረተሰብ ጋር ሲቀላቀሉ ገና እስኪለምዱ እሱ ፋታ ያገኛል። ስለ ፖለቲካ የሚያወራበት የለም። ስለ ኑሮ ነው፣ ስለ አካባቢው ነው። አዲስ የተቋቋመ ሰፈር ደግሞ ብዙ።
ነገሮች ልጓል። ሰው ስለ ኑሮ አድፍጦ ይከታተላል። የኑሮ ውድነቱን ከ97 በኋላ ሰማይ እንዲነካ አደረገው። ስለዚህ ሰው የሚያስበው ለምንድን ነው? ሰው የሚያስበው ስለምንድን ነው? ስለ ፖለቲካው አያስብም፣ ስለ ሆዱ ብቻ ነው። ወያኔ እንዲህ ነው የሰውን አይምሮ ጠርንፎ የያዘው ማለት ነው። ጠርንፎ የያዘው በዚህ መልኩ ነው። አገሪቷን ዶግ አመድ አድርጓት ማለት ነው። ሰዎች እንዳይዝናኑ፣ ፈታ ያለ መንፈስ እንዳይኖራቸው፣ አረፍ ብለው ትዝታቸውን እንዳይጫወቱ፣ ስለ ፖለቲካው እንዳይገመግሙ፣ ስለ ኢኮኖሚ እንዳይጠይቁ፣ እንዳይወያዩ የአይምሮ መጠርነፍ ስራ ከመጀመሪያው ጀምሮ ሰርቷል። ይህንን እያደረገ ነው እንግዲህ ሲጫወትብን የነበረው። በቤታችን እንኳን ሰላም እንዳይኖረን፣ በግቢያችን በሰፈራችን ሰላም እንዳይኖረን አድርጎ ነው እንደዚህ ሲያደርግ የነበረው። ለማንኛውም የጎንደርን ቀጠሮ አትርሱት። በ3 ኮሎኔል ደመቀ ፍርድ ቤት ይቀርባል። በ7 ወጣቶች ይቀርባሉ ተብሏል። በ10 ደግሞ ታላቅ የሆነ አድማ ይደረጋል ተብሏል። ኢትዮጵያ በክብር ለዘላለም ትኑር። እወዳችኋለሁ። በዚህ ማለዳ በእውነት ዙሪያ ቀኙን እየቃኘው ስጓዝ ነው በጣም ከመቅናቴ የተነሳ እንትን ያልኩት። አመሰግናለሁ።